የፈጠርከውን አክብረው። ከተጻፈው በላይ የሆንክ፣ ከተዘመረልህም ይልቅ ድንቅነትህ የሚያበራ፣ ከተሰበከው ጠልቀህ የምትኖር፣ ከተቀደሰው ቅዳሴ በላይ መዓዛ ልዩ የሆነ እግዚአብሔር አንተ ነህ። የአቅማችንን ያህል እናመስግንህ እንጂ ይህ ልክና መጠንህም አይደለም። ምስጋናን የከንፈር ፍሬ፣ መላ ሕይወታችን የሚቃጠል መሥዋዕት፣ በመጠን መኖሪያችንን የእህል ቁርባን፣ ፍቅራችንን የኅብረት መሥዋዕት፣ ንስሐችንን የኀጢአት መሥዋዕት፣ ዓለም በቃኝ ማለታችንን የበደል መሥዋዕት አድርገን እናቀርብልህ ዘንድ እንወዳለን። መሻት እንጂ አቅም የለንምና ካለመቻል ታድነናለህ። በፊትህ ሁሉም ነገር የተገለጸ የተራቆተና ባዶ የሆነው የካህናት አለቃ ኢየሱስ ክርስቶስ ሆይ፣ የሐሳባችንን ብክለት በመንፈሳዊ አየር አንተ ለውጠው። በፊትህ እኛን ሁነን ስንመጣ ያንተ አድርገህ መልሰን፣ ስንጀምር አንተ ፈጽምልን፣ ስንፈጽምም ጅማሬያችንን የለን። የእኛ ጅምር ማለቅ የእኛ ፍጻሜ ደስታ የለውም። አንተ ግን አግዘን። የሚበጀንም ባለማወቅ በሞት ሰፈር የምንኖር፣ እውቀት ተስኖን የእሳት ውበት እንጂ ማቃጠል የማንለይ ልጆች ነንና አድነን። እናሳርፍ ዘንድ ሰርተህ ፈጽመን። የምስጋና ዘውድ ጭነህ በግርማ ተከበህ በራስህ ክብር ደምቀህ ትኖራለህ። የሰጠኸው እንጂ የሰጠህ፣ የሾምከው እንጂ የሾመህ ማንም የለም። እንደማትችል ዝምታህ እንደማይሰጥ መዘግየትህ ይደንቃል። ልቤ እንደ መሰንቆ ሆኖ አንተን ቢያከብርህ፣ ዓይኔ እንደ ዋሽንት ሆኖ አንተን ቢያስስህ፣ እጄ እንደ በገና ሆኖ ንጉሥነትን ቢተርክ እመኛለሁ። ዝንጉዎችን በማስታወስ አላዋቂዎች በአእምሮ የምትባርክ እኔ መሪያቸው ነኝና እባክህ አበርታኝ። የሰጠኸኝን ሳላየው ሌላ ያምረኛል። በምንጩ አጠገብ ቆሜ የጥማት ሲቃ ይተናነቀኛል። የሌለኝን ከመስጠት በፊት ያለኝን አሳውቀኝ። 100 የበሽታ ዝርዝር ቢመጣ 95ቱ የለብኝም። ጌታ ሆይ፣ ስለ በዛው ጤና የማመሰግንህ ከቶ መቼ ነው? ፀሐይ ባሪያ ሁና ሳይደክማት ታበራለች። አንተ ግን የዓለም ብርሃን ባልካቸው ልጆች መብራትነትህ ትደሰታለህ። በአንተ ዘንድ የተወደደ መሥዋዕት አቀርብልህ ዘንድ እጄን በአምሃ አፌን በምስጋና ልቤን በመወሰን ባርክ። ሕዝቡ ያንተ ነውና እንደ ጎርፍ ወደ ጥፋት ሲሄድ መልሰው። የምድር መሪዎች የሚመሩትን ንቀው፣ የሚናገሩትን ሁሉ ቀላል ንግግር ነው። የፈጠርከውን ወገን አንተ አክብረው። ተራራው ላይ ስወጣ ሁሉም ይታየኛል። ወደ ተራራ ለመውጣት ግን ድካም ያሳስበኛል። ያደከመኝ ተራራ ከፍታ እንደሚሆነኝ እባክህ አስረዳኝ። ያልተገፋ ራስ ላይ አይወጣም፣ የጎን ጦር የሌለበትም ስለ እድገት አያስብም። ዛሬ የደረስኩበት ነገር ሁሉ ጠላቶቼ ላጥፋ ሲሉኝ ያበሩኝ ነውና ጠላቶቼን ባርክልኝ። ፈርዖንን አስነስተህ እስራኤልን ለንስሐ የጋበዝከው የተመቻቸው ባሪያ ከመሆን ነጻነት ያላችሁ ድሆች እንዲሆን ያነቃቃ፣ በክፉዎችም እየሠራ ልጆችን የምታበረታታ አንተ ነህ። የምስጋናን ጤዛ ነፍሴን ያርሳት፣ የክብር ጠል ይረፍብኝ። ያነሰ ኑሮ ከመኖር ዝቅ ባለ አስተሳሰብ ዝቅ ከማለት ጠብቀኝ። ዘመን የማይብህ ዓይኔ ነህና ተመስገንልኝ። ለዘለዓለሙ አሜን።